ቀኖና ማለት መለኪያ፣ ስርዓት፣ ደንብ ማለት ነው።
የብሉይ ኪዳን መጽሐፍትን እንኳን ሲቀበሉና ሲዘረዝሩ ትውፊታዊ መረጃዎቹን ተጠቀሙ እንጂ ሐዋርያት ከነዚያ መጽሐፍ ላይ ጠቅሰዋል አልጠቀሰም የሚለው ማስረጃ አልነበረም። በሐዋርያት ዘመንና ሐዋርያት በነበሩበት አካባቢ የተጻፉ መጽሐፍቶችን አንድ ላይ አድርጎ ከዚያ በኋላ የሚጻፉ መጽሐፎች ቢኖሩ ከነዚህ መጽሐፎች ጋር እያስተያዩ መቀበል እንዲችሉ ለማድረግ ለመጠበቅ ቀኖናው አስፈልጓል። ጌታ እግዚአብሔር ከቅዱሳን መላእክቱ ጋር ዳግመኛ ለፍርድ እንደሚመጣ ስለ እነዚህ ደግሞ አስቀድሞ ትንቢት ተናገረ ይላል። ሄኖክ በትክክሉ ጠቅሶት ሄኖክ የተባለ ሌላ ሰው ነው እንዳንለውም ሰባተኛው ትውልድ የሆነ ሄኖክ ከአዳም አንስተን በሴት በኩል ቆጥረን ስንመጣ ሄኖክ ሰባተኛ ትውልድ። በእግዚአብሔር ቃል ላይ ማንም እንዳይጨምር እንዳይቀንስ የሚለውን ነው የሚያስተላልፈው እንጂ ይሄ ጥቅስ ቀኖናን የሚመለከት ሐሳብ አይደለም። ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ቅዱስ ጳውሎስ የተናገረው ቃል ይሄ ተጽፏል ብሎ በመጽሐፍ የተናገረው በመጽሐፈ መቃብያን ምዕራፍ 14 ቁጥር 20 ላይ የሚገኝ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ፣ እንደምንዋላችሁ። አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉን እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ ባለፈው ጊዜ ስንማማር ከነበረው ቀጥሎ ያለውን ክፍል ዛሬ እንማራለን። ዛሬ የምንማረው ስለ ቀኖና ባለፈው ጀምረን የነበረውን ጉዳይ በቀኖና ዙሪያ ላይ ያሉ አንዳንድ ጥያቄዎችና በዚያ ላይ ያላትን የቤተ ክርስቲያንን መልስ በተወሰነ በከፊሉ ለማየት እንሞክራለን። እንግዲህ ቀኖና ማለት መለኪያ፣ ስርዓት፣ ደንብ ማለት ነው። በጥንት ዘመን ቀኖና የሚለው ቃል እንደ ቀርከሃ፣ እንደ ሸምበቆ ያለ አንጓ አንጓ ያለው ርዝመትን ለመለኪያ የሚጠቀሙበት ነበረ። ያ እንግዲህ ርዝመትን የሚለኩበት መለኪያ የሚለው ቃል ቀስ እያለ ወደ ቤተ ክርስቲያን በግሪክ ቃል ካኖን በሚለው ወደዚያ ወደ ቤተ ክርስቲያን የገባ ነው እና ቃሉ መለኪያን የሚያሳይ፣ ስርዓትን የሚያሳይ፣ ደንብን የሚያሳይ ቃል ነው። የመጽሐፍ ቅዱስ ቀኖና ስንል ግን አንድን መጽሐፍ የቤተ ክርስቲያን መሆን አለመሆኑን የምንመዝንበት ወይም የሚመዘንበት በቤተ ክርስቲያን አባቶች ወይም ጉባኤ ወይም ሲኖዶስ የሚወሰንበት ስርዓት ማለት ነው። የሚወሰንበት ስርዓት ነው። እንግዲህ ቀኖና ከጥንት ዘመን ጀምሮ በተለያየ ሁኔታ ያስፈለገባቸው ምክንያቶች አሉ። እሱ ሰፊ ሐሳብ ነው። ግን ቀኖና ለምን ይጠቅማል ብንል አንዱ ለውርስ ነው። መጽሐፍቶቹን በቀላሉ ከትውልድ ወደ ትውልድ ለማውረስ ጠቅሟል። ሁለተኛ መጽሐፍቶቹ እንዳይበረዙ ለመጠበቅ ጠቅሟል። ቀኖና ለመጠበቅ ጠቅሟል ማለት ግኖስቲኮች የሚባሉ በቤተክርስቲያን በጣም ለቤተክርስቲያን እጅግ ፈታኝ የሆኑ ሰዎች ነበሩ እና ሰው የሚድነው በእውቀት ብቻ ነው የሚል አመለካከትም ወይም የእውቀትን ለመዳን እንደ ትልቅ ዋስትና አድርገው የሚያስቡ ነበሩና ከክርስትና ጋር የሚጻረር ትምህርቶች ያላቸውን ከክርስትናም ደግሞ የተወሰነውን ደግሞ ይዞ የተወሰነውን ትቶ መቀጠል ነበር የፈለጉት እና እንደነዚህ አይነት ሰዎች ቤተክርስቲያንን ለማሳሳት የጻፏቸው በርካታ መጽሐፎች አሉ። ስለዚህ ሐሰተኞቹን መጽሐፍ ከእውነተኞቹ ለመጠበቅ በሐዋርያት ዘመንና ሐዋርያት በነበሩበት አካባቢ የተጻፉ መጽሐፍቶችን አንድ ላይ አድርጎ ከዚያ በኋላ የሚጻፉ መጽሐፎች ቢኖሩ ከነዚህ መጽሐፎች ጋር እያስተያዩ መቀበል እንዲችሉ ለማድረግ ለመጠበቅ ቀኖናው አስፈልጓል። ከእንደገና ቀኖናው አረጋግጧል። ደግሞ ቀኖና ማረጋገጥም ችሏል። ማለት የቅዱስ ጳውሎስ መልእክት መሆኑን ቤተክርስቲያን በትውፊት ያገኘችውን ተጠቅማ አረጋግጣለች። የቅዱስ ማቴዎስ ወንጌል መሆኑን፣ ወንጌሉን የጻፈው ማቴዎስ መሆኑን፣ የማርቆስ ወንጌል መሆኑን አረጋግጣ ቤተክርስቲያን እንድትይዝ ያደረጋት ቀኖና መኖሩ ነው። ቀኖና መኖሩ ነው። እንግዲህ በርካታ አይነት ቀኖናዎች አሉ በቤተክርስቲያን እንትን ውስጥ በርካታ አባቶች የሰሯቸው ቀኖናዎች አሉ። በጉባኤያትም ደረጃ የተወሰኑ ቀኖናዎች አሉ። ከቀኖና አንጻር አሁን ነገሮቹን ወደ ሰብሰብ አድርገን ወደሚነሱት ጥያቄዎችና መልሶቻቸውን ለማየት እንድንችል እንደ ያቀባበላቸው ሁኔታ የተለያዩ ተቋማት ምን ይመስላል የሚለውን ለማየት እንሞክራለን። እንግዲህ ቀኖና ዝግ አይደለም። በተለይ የብሉይ ኪዳን መጽሐፍት ቀኖና ለረጅም ዘመናት አልተዘጉም። ዝግ ቀኖና በየትኛውም አባቶች በየትኛውም ጉባኤ ላይ የተደረገ የለም። አትናቴዎስንም፣ ጎርጎሪዎስንም፣ አንፍልኪሲዩንም ሌሎችንም የሎዶቅያ ጉባኤ፣ የቅርጣግና ላይ የተወሰኑ፣ የኒቅያ ጉባኤ ላይ ያሉትን እነዚህን ውሳኔዎች ሁሉ ብናያቸው ዝግ አይደሉም፣ አልተዘጋም። ቀኖና በዝግ ምናልባት በአብዛኛው 27ቱ የአዲስ ኪዳን መጽሐፍት እነሱ ላይ ተደጋጋሚ 27ቱ የአዲስ ኪዳን መጽሐፍት የሚሉ ወይም ደግሞ እነሱን የሚያሳዩ ሀሳቦች ሊኖሩ ይችላሉ እንጂ ቀኖና በየትኛውም ዘመን ዝግ ሆኖ አያውቅም፣ አልተዘጋም። ለዚያ ነው የተለያዩ የጥንታውያን አብያተ ክርስቲያናት ራሳቸው በርካታ መጽሐፍቶችን ይቀበላሉ፣ ግን የሚቀራረቡ ጽሑፎችን የመቀበል ሀሳብ አላቸው። ነገር ግን ዝግ ስላልሆነ በአንድ መጽሐፍ በሁለት መጽሐፍ የመለያየት ነገር ሊመጣ ይችላል። በሌሎች መጽሐፍቶች ሊለያዩ ይችላሉ። ከዚህ አንጻር ግን እነሱ ቢለያዩም በአዋልድ መጽሐፍትነት የሚጠቀሟቸው መጽሐፍት አሏቸው ጥንታውያን አብያተ ክርስቲያናቱና እዛ ላይ ያሉትን ትኩረት አድርጎ ማየት ያስፈልገዋል። ከቀኖና አንጻር ሳምራውያን የሚባሉ በአይሁድ ክፍል ውስጥ የነበሩ፣ ከአይሁድ ጋር ልዩነት ፈጥረው የነበሩ እነዚህ ሳምራውያን አምስቱን የሙሴ መጽሐፍ ብቻ ነው እንጠቀማለን የሚሉት። አምስቱን የሙሴ መጽሐፍ። አይሁድ ደግሞ ራሳቸው አይሁድ የብሉይ ኪዳን አይሁድ የሚሉት በርካታ መጽሐፍቶች አሉ። 46፣ በጥቅሉ 46 መጽሐፍትን ወይም ደግሞ ሲዘረዘሩ 54 የሚደርሱ መጽሐፍትን የሚቀበሉ ናቸው። በአዲስ ኪዳን ደግሞ የተነሱ በተለይ ደግሞ የጃሚና ጉባኤ 100 ዓመተ ምህረት አካባቢ ላይ የተደረገ ነው ያልተደረገ ነው የሚሉ ሀሳቦች ቢኖሩ በዚያ ጊዜ የነበሩት አይሁድ ደግሞ የወሰኗቸው አይ እነዚህ የብሉይ ኪዳን የምንጠቀማቸው 39ኙን ብቻ ናቸው ብለው ከብሔራዊ ስሜት፣ ከሀገር ፍቅር፣ ከእንደገና የኦሪት እምነት ቀጣይነት አታገኝም የሚል ስጋት ስለነበራቸው እነዚህ በግሪክ ቋንቋ የተጻፉ ናቸው ብለው አንቀበልም ያሏቸው መጽሐፍቶች አሉ። ሌላው የግሪክ ቤተክርስቲያንን ብንመለከት የምትጠቀማቸው 76 ወይም በቅንፍ 77 መጽሐፍትን ነው ጠቅላላ በቀኖና ይዛ የምትገኘው። የካቶሊክ ቤተክርስቲያን 72 ወይም ደግሞ 73 መጽሐፍትን በቀኖናዋ አካታ ትገኛለች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ 81 መጽሐፍትን በቀኖናዋ አካታ ይዛለች። ከ16ኛው መቶ ክፍለ ዘመን ወዲህ የተነሱ የእምነት ተቋማት የሚቀበሏቸው ምን አይነት መጽሐፍቶች ናቸው ብንል አብዛኛዎቹ የሚሉት 66 ነው። በተለይ ከነ ማርቲን ሉተር መነሳት በኋላ፣ እርግጥ በነ ማርቲን ሉተር ጊዜ ከሐዲስ ኪዳን መጽሐፍትም የመሸራረፍ ነገሮች ነበሩ። ግን ከዚያ ዘመን በኋላ የመጡ አዳዲስ የእምነት ተቋማት በሙሉ ፕሮቴስታንትም፣ እነ Jehovah Witness፣ አድቬንቲስት እነዚህን የመሳሰሉት 66 ባዮች ናቸው። ለምሳሌ የይሖዋ ምስክሮች የሚባሉት ወይ Jehovah ነን የሚሉት የይሖዋ ምስክሮች ተብሎ ወይም Jehovah Witness የምንላቸው ተብሎ የሚጠሩት እነሱ ብዙ ጊዜ እንቀበለዋለን የሚሉት 66ቱን ብለው በውስጡ ደግሞ የቃላት ማረሚያ እናደርጋለን ይላሉ። ስለዚህ የራሳቸው የሆነ የመጽሐፍ ቅዱስ የተውጣጣ የራሳቸው መጽሐፍ ቅዱስ አላቸው። አንድ የ Jehovah Witness መንገድ ላይ አግኝታችሁ ወይም በመንደር አግኝታችሁት የሆነ ስለሆነ ጥቅስ አውርታችሁት ብትነጋገሩ እሱ በቤቱ የኢየሩሳሌም የአዲሲቱ ዓለም የኢየሩሳሌም የአዲሲቱ ዓለም የመጽሐፍ ቅዱስ ትርጉም ነው፣ እንደዚህ አይነት ርዕስ ያለው መጽሐፍ አላቸው። እዚያ ላይ ነው የሚያየው። ስለዚህ የራሳቸው የተውጣጣ መጽሐፍ ያላቸው ናቸው ማለት ነው። ስለዚህ አብዛኞቹ ከ66 የሚሉት አካላት የሚያነሷቸው ጥያቄዎች አሉ። ለእነሱ ደግሞ ቤተክርስቲያን የምትሰጣቸው መልሶች አሉ። እነዚህን ጥያቄውና መልሶች በተወሰነ ደረጃ አስቀምጠን መልሶቻቸውንም እናያለን። የመጀመሪያው የሚያነሷቸው ጥያቄዎች እነዚህ መጽሐፍት ይላሉ፣ ብሉይ ኪዳን ላይ ያሉትን መጽሐፍት በተለይ ከ39ኙ መጽሐፍት በላይ ያሉትን እስከ 54 የሚያደርሳቸው መጽሐፍቶች 15ቱን መጽሐፍት ወይም በድምሩ የተጠቀለሉ ሲቆጠሩ 7 የሚሆኑ መጽሐፍቶቹን ማለት ነው። 46 የብሉይ ኪዳን መጽሐፍ ስንል እዛ ላይ ያሉትን መጽሐፍቶች ከ39ኙ በላይ ያሉትን መጽሐፍቶች ምን ብለው ነው የሚያምኗቸው? እነዚህ መጽሐፍት ታምኖባቸው ቢሆን ኖሮ ሐዋርያት ጠቅሰው ከነዚህ መጽሐፍት ባስተማሩባቸው ነበር የሚል አንድ የሚያነሷቸው ጥቅሶች አሉ፣ ሐሳቦች አሉ። ሐዋርያት ከነዚህ መጽሐፍት ላይ ጠቅሰው ስላላስተማሩባቸው እኛም አንቀበላቸውም የሚል አንደኛው ነው። ሁለተኛው የሚያነሱት ጥያቄ ደግሞ በራእይ ዮሐንስ ምዕራፍ 22 ቁጥር 18 ላይ ያለውን ያነሱና ማንም በዚህ የትንቢት ቃል ላይ ቢጨምር በዚህ የትንቢት ቃል ላይ የተጻፈውን መቅሰፍት ይጨምርበታል፣ ማንም በዚህ ደግሞ ቢያጎድል ደግሞ እግዚአብሔር እድል ፈንታውን ከገነት ያጎድልበታል የሚል የራእይ ዮሐንስ የመጨረሻውን ሐሳብ ይዘው አሁን ይሄ መጽሐፍ የመጨረሻው ሐሳብ ላይ የተቀመጠው ይሄ ስለሆነ ከዚህ ውጭ ያሉትን መጽሐፍት አንቀበልም ለማለት ያቀርባሉ። ከእንደገና ደግሞ የሚያነሷቸው አይሁድ የሚቀበሉት የብሉይ ኪዳን መጽሐፍት ቁጥር 39 ነው። ስለዚህ እኛም መቀበል ያለብን የብሉይ ኪዳን መጽሐፍት ቁጥር 39 ነው እንጂ 15ቱን አይደለም የሚል ነው። ከዚህ ደግሞ ሌላ ተጨማሪ አራተኛ የሚያነሱት ጥያቄ አለ። ያም ጥያቄ ምንድን ነው? እነዚህ 15ቱ መጽሐፍት የተጻፉት ከክርስቶስ ልደት በፊት በነበረው 400 ዓመት ውስጥ ነው። ያ ማለት ክርስቶስ ከመወለዱ በፊት የነበረውን 400 ዓመት ነቅሶ አውጥቶ በዛ 400 ዓመት ውስጥ ነው የተጻፉት የሚል ነው። ምክንያት ይሄን ዘመን ደግሞ ምን ይሉታል? የጨለማ ዘመን ነው። እግዚአብሔር ምንም ስራ ያልሰራበት ዘመን ነው። ስለዚህ በእነዚህ ዘመናት ላይ የተጻፈ ስለሆኑ እነዚህን አንቀበላቸውም የሚል ነው። አንዳንዶች ደግሞ ዝም ብለው international የሚባለው መጽሐፍ ቅዱስ 66ቱ ነው የሚል የሚያነሱት ሐሳብ አለ። ብዙም ሚዛን የሚደፋ እንትን አይደለም። እያንዳንዳቸው ጥያቄዎች ግን የሚያነሱትን ጥያቄዎች ጥያቄው ራሱ መጀመሪያ ጥያቄ ሆኖ መቅረብ የማይችል መሆናቸውን በትክክሉ ማሳየት እንችላለን። ለእነዚህ መልሶቻቸውን እንይ። የመጀመሪያው ጥያቄ እነዚህ መጽሐፍ ታምኖባቸው ቢሆን ኖሮ ሐዋርያት ጠቅሰው ባላስተማሩባቸው ነበር የሚል ነው። አሁን መልስ ቁጥር አንድ ለዚህ መልስ የምንሰጠው አንድን የብሉይ ኪዳን መጽሐፍ ለመቀበልና ላለመቀበል ከዚያ መጽሐፍ ላይ ሐዋርያት መጥቀስ አለባቸው የሚል የቤተ ክርስቲያን ቀኖና በየትኛውም ዘመን አልነበረም። የብሉይ ኪዳን መጽሐፍትን እንኳን ሲቀበሉና ሲዘረዝሩ ትውፊታዊ መረጃዎቹን ተጠቀሙ እንጂ ሐዋርያት ከነዚያ መጽሐፍ ላይ ጠቅሰዋል አልጠቀሰም የሚለው ማስረጃ አልነበረም። ስለዚህ አንድን መጽሐፍ ለመቀበል ሐዋርያት ከዚያ መጽሐፍ ላይ መጥቀስ አለባቸው የሚል የቤተ ክርስቲያን ቀኖና በየትኛውም ዘመን አልነበረም። ለምሳሌ ኦሪት ዘፍጥረትን ለመቀበል ከዘፍጥረት ላይ ሐዋርያት መጥቀስ አለባቸው ሊባል አይችልም። ዘዳግምን ለመቀበል ከዚያ ከዘዳግም ላይ አንድ መጽሐፍ መጥቀስ አለባቸው የሚል መከራከሪያ ሆኖ መቅረብ አይችልም። ምክንያቱም በየትኛውም ዘመን ውስጥ እንዲህ ያለ የቀኖና ስርዓት ተበጅቶ ተሰርቶ አያውቅም። ሁለተኛው መልስ ደግሞ እውነት ሐዋርያት ካልጠቀሱባቸው እነዚያን መጽሐፍት አንቀበላቸውም የሚል ሐሳብ ከሆነ ሐዋርያት ምንም ጥቅስ ያልጠቀሱባቸው
በ39 ውስጥ የሚገኙ መጽሐፍቶች አሉ። ለምሳሌ መጽሐፍ አስቴር፣ መኃልየ መኃልይ ዘሰሎሞን፣ ትንቢተ ሶፎንያስ፣ ትንቢተ ናሆም፣ ትንቢተ መጽሐፈ ዕዝራ፣ ትንቢተ አብድዩ፣ እነዚህን የመሳሰሉት መጽሐፍቶች ሐዋርያት ከነዚህ መጽሐፍት ላይ ምንም አይነት ጥቅስ ጠቅሰው አላስተማሩባቸውም። ጠቅሰው ያላስተማሩባቸውን አንቀበልም የሚል ቀኖና ስርዓት አለን ካሉ እነዚህንም መጽሐፍት ጠቅሰው መቀበል የለባቸው፣ መቀነስ ነበረባቸው። ስለዚህ ጥያቄው በራሱ ትክክለኛ የሆነ ጥያቄ አይደለም ሲጀምር ማለት ነው። ስለዚህ እነዚህ መጽሐፍት ላለመቀበል ይህንን የምናነሳ ከሆነ ሐዋርያት ያልጠቀሷቸው በርካታ መጽሐፍቶች አሉ ነው። ጌታችን ኢየሱስ ክርስቶስ ለምሳሌ ካስተማራቸው ትምህርት ውስጥ በአብዛኛው ከ14 መጽሐፍት ነው። ብዙ ጥቅሶቹ የተወሰዱ ከ14 መጽሐፍት ነው። ሌሎቹን አልጠቀሰም ማለት አይቀበላቸውም ነበር ማለት አይደለም። ሌላው እውነት ሐዋርያትስ ከነዚህ መጽሐፍት ላይ አልጠቀሱም ወይ የሚለው ነው። ጥያቄው ውድቅ የሆነ ጥያቄ ነው። ግን እንደው እንደ ሐሳብ ደረጃ ለተነሳው ጥያቄስ ሐዋርያት እውነት ከነዚህ መጽሐፍት ላይ አልጠቀሱም ወይ? ጠቅሰዋል። ይህንን የማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ቅዱስ ማቴዎስ ይሁዳ ጌታችን ኢየሱስ ክርስቶስን በ30 ብር አሳልፎ እንደሚሸጠው፣ ያ የሸጠበትን ዋጋ ወስዶ ለፈሪሳውያን እንደሚመልስላቸው፣ እነሱ ደግሞ ይሄ የደም ገንዘብ ነው ብለው የሸክላ ሰሪ መሬት ገዝተውበታል። በነቢዩ በኤርሚያስ የተነገረው ትንቢት ተፈጸመ ይላል የማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ። በኤርሚያስ የተነገረው ቃል የተገመተውን ዋጋዬን 30ውን ብር ያዙ፣ ስለ የሸክላ ሰሪ መሬት ገዙበት ለእንግዶች መቃብር የሚሆን ተብሎ ተነግሯል። ይህን የተናገረው ኤርሚያስ ነው ይላል። ኤርሚያስ እውነት ይህን የተናገረ ከሆነ፣ ማቴዎስ ይህን ከተናገረ የቱ ጋር ነው ኤርሚያስ የተናገረው ብለን ወደ ብሉይ ኪዳን ሄደን በትንቢተ ኤርሚያስም በሰቆቃወ ኤርሚያስም ብንፈልገው አናገኘውም ይህን ጥቅስ። ይልቁንም ይሄ በተረፈ ኤርሚያስ ላይ አስቀድሞ ተጽፎ የነበረ፣ ኤርሚያስ በግልጽ ተረፈ ኤርሚያስ ምዕራፍ 7 ቁጥር 3 ላይ ሲናገረው የነበረ፣ ኋላም በተረፈ ባሮክ ምዕራፍ 1 ቁጥር 3 ላይ የተገለጸ ሐሳብ ነው። እነዚህ መጽሐፍቶች ተረፈ ኤርሚያስም ተረፈ ባሮክንም ብንለው ባሮክ የኤርሚያስ ጸሐፊ ነው። ኤርሚያስ እየነገረው ነው ባሮክ የጻፈው። ስለዚህ በዚህ በተረፈ ባሮክ ላይም ወይንም ደግሞ ተረፈ ኤርሚያስ ላይ እነዚህ ሐሳቦች መቀመጣቸው መጽሐፍቱ ሐዋርያቱ ከ39ኙ በላይ ያሉትን መጽሐፍት ይጠቀሙ እንደነበር አንዱ ማሳያ ነው። እነሱ አሁን ይህን ጥቅስ ታዲያ ከየት አመጣው ሲባል በአንዳንድ ጽሑፎቻቸው ላይ commentary የሚሰጡ ሰዎች ማቴዎስ እዚህ ላይ ተሳስቷል ብለው የጻፉም አሉ። ዘካርያስ ለማለት ፈልጎ ነው እንጂ ኤርሚያስ አይደለም፣ ዘካርያስ ለማለት ፈልጎ ነው ይላሉ። እውነት ዘካርያስ ለማለት ፈልጎ ከሆነ ዘካርያስስ የተናገረው ቃል ይህንን የሚያሳይ ነው ወይ ብንል አይደለም። ደግሞ ዘካርያስ ለማለት ፈልጎ ነው ተሳስቶ ነው ተብሎም በሐዋርያት ዘንድ አይነገርም። ለምን? የመንፈስ ቅዱስ ጥበቃ አላቸው ተብሎ ይታመናልና ነው በቤተ ክርስቲያን። ሁለተኛ ለምሳሌ የይሁዳ መልእክት ምዕራፍ 1 ቁጥር 14 ላይ ሰባተኛው ትውልድ የሆነው ሄኖክ ይላል። ይሁዳ የዮሴፍ ልጅ ይሁዳ ነው። የያዕቆብ ወንድም ይሁዳ በመልእክቱ አንድ ምዕራፍ ነው ያላት። ቁጥር 14 ላይ ሲናገር ምን ይላል? ሰባተኛው ትውልድ የሆነው ሄኖክ ጌታ እግዚአብሔር ከቅዱሳን መላእክቱ ጋር ዳግመኛ ለፍርድ እንደሚመጣ ስለ እነዚህ ደግሞ አስቀድሞ ትንቢት ተናገረ ይላል። ሄኖክ በትክክሉ ጠቅሶት ሄኖክ የተባለ ሌላ ሰው ነው እንዳንለውም ሰባተኛው ትውልድ የሆነ ሄኖክ ከአዳም አንስተን በሴት በኩል ቆጥረን ስንመጣ ሄኖክ ሰባተኛ ትውልድ ነው።
ኦሪት ዘፍጥረት ምዕራፍ 5 ላይ የተጻፈ ነው። ሄኖክ ምንም የጻፈው መጽሐፍ የለም። አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ሰወረው። በቃ ይሄ ብቻ ነው የተጻፈው ታሪክ በዘፍጥረት ላይ። በ365 ዓመቱ ተሰወረ ሄኖክ። በቃ ይሄ ነው ያለው። ታዲያ የያዕቆብ ወንድም ይሁዳ፣ የአረጋዊ ዮሴፍ ልጅ ይሁዳ ከየት አምጥቶ ይህን ጻፈው? አስቀድሞ በብሉይ ኪዳን ላይ ጥቅም ላይ ይውል የነበረው መጽሐፈ ሄኖክ ላይ ነው። ከመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ በግልጽ የተነገረውን ትንቢት በመጠቀም የጻፈው ነው። ይህንን ማስተዋል ያስፈልጋል። እንደ ምሳሌ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 8 ላይ የተጠቀሰውን ይህንን ጥቅስ እንደው ይህን በማብራራት ጊዜ እንዳንፈጅ አንደኛ መቃብያን ምዕራፍ 14 ቁጥር 20 ላይ የተጻፈው ጋር ነው የሚገናኘው። አዎ፣ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ቅዱስ ጳውሎስ የተናገረው ቃል ይሄ ተጽፏል ብሎ በመጽሐፍ የተናገረው በመጽሐፈ መቃብያን ምዕራፍ 14 ቁጥር 20 ላይ የሚገኝ ቃል። ስለዚህ እነዚህ መጽሐፍቶች እንደውም በሐዋርያት ይታመንባቸው ይጠቀሱ እንደነበረ እንደ አንድ ማስረጃ አድርገን ልናያቸው እንችላለን። አንዳንድ ጉዳዮችንም በውስጣቸው ያሉትንም ብናያቸው ለምሳሌ ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ የፈጠረውን ሰው ወደ ኤደን ገነት አስገባው ይላል። ስለዚህ አዳም የተፈጠረው ገነት ውስጥ አለመሆኑን እንረዳለን። የፈጠረው ሰው የት ነው የተፈጠረው? የተፈጠረው እዚች ምድር ላይ ነው። ይህ መጽሐፈ ኩፋሌ በግልጽ ነው የሚያስተምረን። በግልጽ የተፈጠረው በዚህ ምድር ላይ ነው። ምዕራፍ 4 ላይ መጽሐፈ ኩፋሌ ብታዩት ምዕራፍ 4 ላይ የተፈጠረው በዚህ ምድር ላይ ነው። ወደ ገነት የገባው ደግሞ አዳም በ40 ቀኑ ነው ይለናል። መቼ ያስገባው የሚለውንም ይነግረናል። ልክ እንደዛው በኦሪት ዘፍጥረት ምዕራፍ 4 ቁጥር 16 ላይ እስከ 17 ባለው ላይ ስትመለከቱ ቃየል ሚስቱን አወቃት ጸነሰችም የሚል አለ። የቃየል ሚስት ከየት መጣች? ብዙ ጊዜ የምናነሳው ጥያቄ ነው። ወይም ደግሞ ቃየል ያየኝ ሁሉ ከእንግዲህ ይገለኛል ይላል። እውነት ሌሎች ሰዎች ነበሩ ወይ? ያገኘኝ ሰው ሁሉ ይገለኛል እያለ ቃየል ሲናገር የነበረው እነማን ስለነበሩ ነው? የአዳም ልጆች በርካታ ስለነበሩ ነው። ይህ አንደኛ መቃብያን ምዕራፍ 28 ቁጥር 5 ጀምሮ ማየት እንችላለን። ሌሎችንም ሐሳቦች ማንሳት ያስችለናል። የዮሐንስ ወንጌል ምዕራፍ 10 ቁጥር 20 ላይ የቤተ መቅደስ መታደስ በዓል ነበረ ይላል። አሁን የቤተ መቅደስ መታደስ በዓል ወራቱ የቤተ መቅደስ መታደስ በዓል ነበር ይላል። የቤተ መቅደስ መታደስ በዓል መቼ ነው በብሉይ ኪዳን የተጀመረው? ስለ ቤተ መቅደስ መታደስ በዓል በ39 ውስጥ የሚያነሳ አለ። የቤተ መቅደስ መታደስ በዓል የተጀመረው በመቃብያን ጊዜ ነው። መቃብያን ናቸው አንጢያኮስ ያረከሰውን ቤተ መቅደሳቸው ለማንጻት ብለው በየዓመቱ ያ በዓል እንዲከበር አድርገው ስርዓቱን የጀመሩት መቃብያን ናቸው። ስለዚህ እነዚህ መጽሐፍት በብሉይ ኪዳን የነበሩትን መጽሐፍት ሐዋርያት አልጠቀሷቸውም ብሎ ማስተማር በራሱ ፍጹም ስህተት መሆኑን እንድንረዳ ያስፈልጋል ማለት ነው። ሁለተኛው የሚያነሱት ጥያቄ ብለን ደግሞ ያነሳ ነው በራእይ ዮሐንስ ምዕራፍ 22 ቁጥር 18 ላይ ያለው ቃል ነው። በዚህ መጽሐፍ ላይ ማንም የጨመረ የቀነሰ ቢኖር እግዚአብሔር ዕድል ፈንታውን ያጎድልበታል የሚለው ሐሳብ ነው። እንዲሁም መቅሰፍትን በላዩ ላይ ይጨምርበታል። ይሄ ጥቅስ በእውነት ለመናገር በደንብ አድርጎ አስተውሎ ለተመለከተው ቀኖናን የሚመለከት ጥቅስ አይደለም። ለቀኖና ተብሎ የተነገረ ጥቅስ አይደለም። ለምሳሌ አንድን መጽሐፍ አንድ አታሚ ድርጅት ሲያትም የማቴዎስ ወንጌልን አትሞ አጉድሎ ቢያሳትመው ከዚያ በኋላ ለምን የማቴዎስ ወንጌል መጨመር አለበት ስንል አይ የለም እዚህ መጽሐፍ ላይ ማንም የጨመረ የቀነሰ ይላል። ስለዚህ አንቀበልም ማለት አይቻልም። እንዲህማ ከሆነ መወሰን የሚችለው የቀኖናው መወሰን የሚችለው ማተሚያ ቤት ነው ማለት ነው። ስለዚህ ለቀኖና ያልተነገረውን ሐሳብ ነው ለቀኖና እንደተነገረ አድርገው ያስቀመጡት። ይህ ምናልባት የማያውቁ ሰዎችን ለማስካድ ያገለግል ይሆናል። ለምሳሌ እንበል ይሄኛው 66 ነው እንበል፣ እንደ ምሳሌ ነው። ይሄኛው 80 አሐዱ መጽሐፍ ቅዱስ ነው እንበል። ይሄ ጥቅስ በሁለቱም ላይ ይገኛል። በ66ቱም ላይ ይገኛል፣ በ81ዱም ላይ ይገኛል። ያጎደለ ቢል በዚህኛ የጨመረ ብሎ ቢል አንድ ሰው ያጎደለ ይላል ደግሞ። ሁለቱም አንድ ቦታ ላይ የሚገኝ ጥቅስ ነው። ራእይ ዮሐንስ ተቀባይነት እስካለው ድረስ ይሄ ጥቅስ መከራከሪያ ሆኖ መቅረብ የሚችል ጥቅስ አይደለም። ይሄ ጥቅስ የተነገረው ለማን ነው? ለባለ 81ዱ ነው? ለባለ 66ቱ ነው? ለባለ 76ቱ ነው? ለማን ነው የተነገረው? ቀኖናን የሚያመለክት ጥቅስ አይደለም። ቀኖና የሚወሰነው በቤተ ክርስቲያን አባቶች እንጂ እዚያ ላዩ ላይ ባለው ጥቅስ ከዚህ የሚጨምር የሚቀንስ ቢኖር በሚለው አንዴ ያሳትመናል፣ ያሳተምነው 66 ነው፣ ባሳተምነው በ66 ላይ መጨመር መቀነስ አትችሉም ተብሎ መከራከሪያ ሐሳብ ሆኖ መነሳት የሚችል አይደለም። ስለዚህ ይሄንን በደንብ መገንዘብ ያስፈልጋል። እንዲህ ከተባለ ደግሞ የሚጨምር የሚቀንስ የሚለውን ቃል ይዞ እውነት ነው፣ በእግዚአብሔር ቃል ላይ ማንም መጨመር መቀነስ አይችልም። በእግዚአብሔር ቃል ላይ እንድንጨምርም እንድንቀንስም ስልጣን የለንም። እንደዛ የምንል ከሆነ ደግሞ በኦሪት ዘዳግም ምዕራፍ 4 ቁጥር 2 ላይ ባዘዝኳችሁ ቃል ላይ አንድም እንዳትጨምሩ፣ ባዘዝኳችሁ ቃል ላይ እንዳትጨምሩ እንዳትቀንሱ፣ ካዘዝኳችሁ ቃል ላይ እንዳትቀንሱ ይላል ዘዳግም ምዕራፍ 4 ቁጥር 2። ስለዚህ ከዘዳግም መጽሐፍ በኋላ ያሉትን መጽሐፍ አንቀበልም ማለት ነው አይደለም። በእግዚአብሔር ቃል ላይ ማንም እንዳይጨምር እንዳይቀንስ የሚለውን ነው የሚያስተላልፈው እንጂ ይሄ ጥቅስ ቀኖናን የሚመለከት ሐሳብ አይደለም። ሶስተኛው የሚያነሱት ጥያቄ አይሁድ የሚቀበሉት መጽሐፍት 39ኙን ነው፣ እኛም መቀበል ያለብን እንደ አይሁድ 39ኙን ነው የሚል ነው። እውነት ይህንን ሐሳብ አንስቶ መናገር ተረፍ አይሁድ መሆን ነው። አይሁድ ክርስቶስንም አልተቀበሉ፣ አይሁድ ሐዋርያትንም አልተቀበሉ፣ አይሁድ ቤተክርስቲያንን አልተቀበሉ። እንደውም በራእይ ላይ እኮ የተገለጠው የሰይጣን ማህበርተኞች አይሁድ ሳይሆኑ አይሁድ ነን የሚሉ እየተባሉ ነው የተገለጹት። እውነተኞቹ አይሁድማ ክርስትናን ተቀብለው ያስኬዱት ሐዋርያት ናቸው። እውነተኛይቱ እስራኤላዊትማ እመቤታችን ቅድስት ድንግል ማርያም ናት። ለአባቶች ሲነገር የነበረውን ተስፋ ተቀብለው ጌታን ወልዳ ለዓለም ያበረከተች። እውነተኛዎቹ አይሁዶች ሐዋርያት ናቸው። የክርስቶስን ትምህርት ተቀብለው ለዓለም ያስፋፉ፣ ኦሪትን ከአዲስ ኪዳን ጋር አንድ ላይ አጣምረው የሰፉ እነሱ ናቸው እውነተኞቹ አይሁዶች። አይሁድ ከሚቀበሉት ካልሆነ፣ አሁን ያሉት አይሁድ የሚቀበሉትን ካልሆነ አንቀበልም ማለት ትክክል አይደለም። በብሉይ ኪዳን የነበሩት አይሁድ ይቀበሏቸው ነበር። በአዲስ ኪዳን ያሉት አይሁዶች ናቸው አንቀበልም ማለት የጀመሩት። ታዲያ ቤተክርስቲያን ከማን አገኘቻቸው መጽሐፍቶችን? እነ መጽሐፈ ሄኖክን እነ መጽሐፈ ኩፋሌን ከማን አገኘቻቸው? ከአይሁድ እኮ ነው ያገኘቻቸው። እነ መጽሐፈ ጦቢት እነ መጽሐፈ ዮዲት ከአይሁድ እኮ ነው የተገኙት እነዚህ መጽሐፍቶች። እነ መጽሐፈ ሲራክ ከአይሁድ እኮ ነው የተገኙት እነዚህ መጽሐፍቶች። ስለዚህ ቤተክርስቲያን ከአይሁድ መቀበሏ በብሉይ ኪዳን የነበሩት አይሁድ እነዚህ መጽሐፍት ይጠቀሙት እንደነበረ እናረጋግጣለን። ሁለተኛ በብሉይ ኪዳን የነበሩት አይሁድ እነዚህ መጽሐፍት ይጠቀሙ እንደነበረ ማረጋገጫ የሚሆነው ነገር በኢትዮጵያ ውስጥ ፈላሻ ሆነው ፈልሰው የመጡ ቤተ እስራኤላውያን ነበሩ። እነዚያ ቤተ እስራኤላውያን ይጠቀሙት የነበረው አሁንም ድረስ ቤተ እስራኤላውያኑ የሚጠቀሟቸው መጽሐፍት ውስጥ መጽሐፈ ሄኖክ አለ፣ መጽሐፈ ኩፋሌ አለ፣ እነ ዮዲት እነ ኩፋሌ እነ ሌሎቹ መጽሐፍቶች አሏቸው። እነዚህም አንድ ማስረጃዎች ናቸው የብሉይ ኪዳን አይሁድ ይጠቀሟቸው እንደነበር። ወደ ሀገራችን ወደ ኢትዮጵያ ተተርጉሞም ሲገባ እኮ መጽሐፍቶቹ እስከ ሰለሞን ድረስ ያሉት መጽሐፍቶች በንግሥተ ሳባ ዘመን ጊዜ በቀዳማዊ ምኒልክ ተተርጉሞ ወደ ሀገራችን ሲገቡ እነዚህ መጽሐፍቶች ውስጥ ዘመኑ ድረስ የተጻፉት እነዚህ መጽሐፍቶች ውስጥ ያሉት ተካተው ነበር። ይሄም ብቻ አይደለም። የብሉይ ኪዳን አይሁድ ይጠቀሙ እንደነበር ማሳያ ይሄ ብቻ አይደለም። ሰባው ሊቃውንት የሚባሉት ከጌታችን ከኢየሱስ ክርስቶስ ልደት በፊት ከ284 እስከ 250 አካባቢ የነበሩት ቅድመ ልደተ ክርስቶስ ሰባው ሊቃውንት የብሉይ ኪዳን መጽሐፍትን ከዕብራይስጡ ቋንቋ ወደ ጽርዕ ግሪክ ቋንቋ ሲተረጉሙ እነዚህም መጽሐፍት ውስጥ ያሉትን አካተው ተርጉመዋል። አካተው ተርጉመዋል። እነዚህ እኮ አይሁዶች ናቸው። መጽሐፍቱንም ይዘው መጥተው የተረጎሙት በአፍሪካ ምድር ውስጥ በግብፅ ከተማ ሆነው በግብፅ ውስጥ ሆነው በእስክንድሪያ ሆነው ነው መጽሐፍቱን የተረጎሟቸው። በዚያ ውስጥም እነዚህ መጽሐፍት ተገኝተዋል። ከዚህ ደግሞ በተጨማሪ የሙት ባህር ጥቅልል የቅርብ ዘመን ምስክር እንዲሆን 1948 እስከ 1956 ዓመተ ምህረት ባለው ዘመን ውስጥ የሙት ባህር የሚባል በአንድ ፍየል እረኛ አማካኝነት የመጀመሪያው ጥቅልል ከተገኘ በኋላ የብሉይ ኪዳን መጽሐፍቶች አሉ። Dead Sea Scrolls ይባላሉ። አሁንም ጎግል ላይ ብትፈልጉ ታገኟቸዋላችሁ። እነዚያ የተገኙት መጽሐፍ ቅዱስ ክፍሎች ውስጥ መጽሐፈ ሄኖክ ተገኝቷል። መጽሐፈ ኩፋሌ እኮ ከተገኙት ከ11 ከነበሩት ከ11 ዋሻዎች ውስጥ በአምስቱ ዋሻዎች ውስጥ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ ነበር። እና የብሉይ ኪዳን አይሁድ ያልተጠቀሙበት መጽሐፍ ከየት ይመጣል? አይ እነዚህ የተሳሳቱ መጽሐፍቶች አይሁድ ለምን አሳስተው ሊጽፉ ይችላሉ? በዚያ ዘመን ላይ ምን ምክንያት ኖሯቸው አሳስተው ይጽፋሉ? አልጻፉም። እንደዚህም የሚል ታሪክ አልነበረም። በኋላ ዘመን የመጡ ተረፈ አይሁድ የሆኑ አይሁድን እየደገፉ በተወሰነ ደረጃ በአይሁድ ተጽዕኖ ስር የወደቁ ተረፈ አይሁድ የሆኑ መናፍቃን የሚያነሷቸው ሐሳቦች ካልሆኑ በቀር ይህንን ይላሉ ተብሎ አይሁድ በአዲስ ኪዳን ያሉት አይሁድ ያነሱትን ሐሳብ ለብሉይ ኪዳን ለነበሩት አይሁድ መስጠት ፈጽሞ ፈጽሞ ትክክል ያልሆነ ሐሳብ ነው። እነሱ እኮ በግልጽ ትንቢት የሚናገርባቸውን የብሉይ ኪዳን መጽሐፍትን ሁሉ አይ እኛ ክርስቶስን አልሰቀልንም አልገደልንም የሚለውን ለመቃወም ሲሉ በግልጽ የሚናገርባቸውን ሁሉ ተቃውሞ አስወጥተዋል። ግን እኮ ሐዋርያን አበው የሚጠቀሟቸው መጽሐፍቶች ናቸው። ተጠቅመው ጠቅሰዋቸዋል ከነዛ መጽሐፍት ላይ ሐዋርያን አበው። አሁን በዚህ ጉዳይ ላይ ብንሄድ ሰፊ ርዕሰ ጉዳይ ስለሆነ ነው። ስለዚህ የነዚያን ማየት ማስተዋል ያስፈልጋል። አራተኛው ደግሞ የሚያነሱት ጥያቄ እነዚህ መጽሐፍት የተጻፉት ከክርስቶስ ልደት በፊት በነበረው 400 ዓመት ውስጥ ነው የሚል ነው። ይህ 400 ዓመት ደግሞ እግዚአብሔር ምንም ስራ ያልሰራበት የጨለማ ዘመን ነው ነው የሚሉት። ተመልከቱ፣ ሲጀምር እግዚአብሔር ምንም ስራ ያልሰራበት የሚባል የጨለማ ዘመን የለም። በሁሉም ዘመናት እግዚአብሔር ስራ ሰርቷል። በአንደኛ ሳሙኤል ምዕራፍ 3 ቁጥር 2 ላይ የእግዚአብሔርን ቃል የሚናገር በከተማ የእግዚአብሔርን ቃል የሚናገር ሰው ጠፍቶ የእግዚአብሔር ቃል ብርቅ በነበረበት ጊዜ እግዚአብሔር ሕፃኑ ሳሙኤልን አስነስቶታል። የኤሊ ልጆች አፍኒንና ፊናስ በማይገባ መንገድ ቢሄዱ ሕዝቡን የሚያስተምር ቢጠፋ ሕፃኑ ሳሙኤልን እግዚአብሔር አስነስቷል። ሕዝቡን ያላስተማሪ የተወበት ዘመን የለም። ይሄ ከዓለም አስተሳሰብ የመጣ ሐሳብ ነው። በዓለም ታሪክ ውስጥ ተፈልጎ ተፈልጎ በዚያ ዘመን ላይ ታሪክ የሚሆኑ ማስረጃዎች አላገኘንም ካሉ ያንን አካባቢ Dark Age ይሉታል።
አሁን እነሱ በዚህ ዘመን ላይ እግዚአብሔር ምንም ስራ ስላልሰራ የጨለማ ዘመን ነው። ስለዚህ የመጀመሪያው እግዚአብሔር ያልሰራበት ዘመን የለም። ሁለተኛ የጨለማ ዘመን ነው የሚል ሐሳብ እንደ ከብሉይ ኪዳን ዘመኑ መካከል 400 ብቻ ተነጥሎ የጨለማ ዘመን ሊባል አይችልም። መላው ብሉይ ኪዳን እውነት ነው የጨለማ ዘመን ተብሏል። ሁሉም ብሉይ ኪዳን ለምን? ብርሃን የሆነ ክርስቶስ ስላልተወለደ፣ እኔ የዓለም ብርሃን ነኝ ያለ ክርስቶስ ስላልተወለደ። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ በጨለማ የሄደ ሕዝብ ብርሃንን አየ ብሎ ተናግሮታል። ስለዚህ ብርሃን የተባለ ክርስቶስ እስከሚመጣ በጨለማ የሄደ ሕዝብ ነው የብሉይ ኪዳን በሙሉ። መሐሏን ለይቶ ግን የጨለማ ዘመን ማለት አይቻልም። ሲቀጥል ይሄ ዘመን ራሱ 400 ዘመን የብሉይ ኪዳን ዘመን ነው። በዚህ ዘመን የተጻፉ መጽሐፍቶችን አንቀበልም ማለት በዚህ ዘመን ላይ የተጻፈውን የብሉይ ኪዳን ዘመን ብሉይ ኪዳን አይደለም እንደማለት ነው። ሲቀጥል ደግሞ በእነዚህ ዘመናት ላይ የተጻፉ መጽሐፍት ካሉ እንዳትቀበሉ የሚል የቤተ ክርስቲያን ቀኖና የለም። በየትኛውም ዘመን ውስጥ በ400 ዘመን ላይ የተጻፈ ከሆነ እንዳትቀበሉ የሚል የቤተ ክርስቲያን ቀኖና የተሰራበት ጊዜ የለም። ይሄን የምንለው ግን እነዚህ መጽሐፍቶች የተጻፉት በ400 ዘመን ውስጥ ነው እያልን አይደለም። ያንን አምነን ተቀብለን አይደለም። ምናልባት አንዳንድ መጽሐፍቶቹ የተገኙት መጽሐፍቶች ሲመረመሩ ከክርስቶስ ልደት በፊት አንደኛው መቶ ክፍለ ዘመን፣ ሁለተኛው መቶ ክፍለ ዘመን አመልክተው ሊሆን ይችላል። እነዚያ የትርጉም ስራዎችም ሊሆኑ ይችላሉ። ያንን መፈተሽ ያስፈልጋቸዋል። ቢሆን እንኳን ግን ከ400 ዘመን በፊት የተጻፉ ናቸው። መጽሐፈ ኩፋሌ ሙሴ እኮ ነው የጻፈው። መጽሐፈ ሄኖክ ከአዳም ሰባተኛው ትውልድ የሆነ ሄኖክ ነው የጻፈው። እነ ጦቢት ከ400 ዘመን በፊት የነበሩ ናቸው። እነ ዮዲት እንደዚያው ከዚያ ዘመን በፊት የነበሩ ናቸው። ስለዚህ በእነዚህ በ400 ዘመን ውስጥ አብዛኞቹ መጽሐፍቶች በእነዚህ በ400 ዘመን ውስጥ የተጻፉ አይደሉም። በ400 ዘመን ውስጥ የተጻፉት መጽሐፈ መቃብያንና መጽሐፈ ሲራክ ናቸው። መጽሐፈ ሲራክን የሚወዳደር መጽሐፍ የለም። እጅግ ለቤተሰብ ጠቃሚ ምክር የሚሰጥ፣ ለግል ሕይወት ጠቃሚ ምክር የሚሰጥ፣ ችግሩ ሳያነቡ ሌላው ባነበበው መተቸት የተለመደ ስለሆነ ነው እንጂ አንብበውት ቢያዩት ጥሩ ነበር። መጽሐፈ ሲራክንም መጽሐፈ መቃብያን በጣም የእስራኤልን ታሪክ እኮ ሙሉ የሚያደርገው ነው። የብሉይ ኪዳን ዘመን ትግላቸው። እነ ቅዱስ ጳውሎስ እኮ ቅድም ያነሳነው ጥቅስ ላይ ከመጽሐፈ መቃብያን ጠቅሶ እኮ አስተምሮ ቅዱስ ጳውሎስ እያለን ነው። ከመጽሐፈ መቃብያን ላይ ጠቅሶ አስተምሯል ቅዱስ ጳውሎስ። ይቀበሏቸው ነበር ማለት ነው መቃብያንን። በአይሁድ መካከል የተነሱ አንዳንድ አመለካከቶች እኮ እንደነበሩ ፍንጭ የሚሰጠን እኮ መጽሐፈ መቃብያን ነው። ሰዱቃውያን ያምኑት የነበረው፣ ፈሪሳውያን ምን ይሉ እንደነበረ፣ ስለ ትንሣኤ ሙታን የነበራቸውን ክርክር፣ እውነት እንደዛ አይነት ክርክር በብሉይ ኪዳን ዘመን ነበራቸው? ክርስቶስ በመጣ ጊዜ የነበሩት ትንሣኤ ሙታን የለም የሚሉት፣ ትንሣኤ ሙታን አለ የሚሉት ፈሪሳውያንና ሰዱቃውያን። አዎ መጽሐፈ መቃብያን ይህን ይነግረናል፣ ያስረዳናል መጽሐፈ መቃብያን። ስለዚህ በዚያ ዘመን ላይ የተጻፉት እነ መጽሐፈ መቃብያንና እነ መጽሐፈ ሲራክ ናቸው፣ ሊያውም በ400 ዘመን ውስጥ። ስለዚህ ይሄ በዚህ 400 ዘመን ውስጥ እግዚአብሔር ምንም ስራ አልሰራበትም አይባልም። እስቲ እንየው። ነቢይት ሐና መቼ ነበረች የነበረችው? በቤተ መቅደስ 84 ዓመት ሙሉ እያገለገለች ስትኖር የሉቃስ ወንጌል ምዕራፍ 1 ላይ የተጠቀሰችው ሴት የብሉይ ኪዳን ዘመን ላይም እኮ የነበረው ነው ብዙ ክፍሏ። አረጋዊው ስምዖን ከሰባው ሊቃውንት መካከል አንዱ የሆነው የሉቃስ ወንጌል ምዕራፍ 2 ላይ ያለው ከእንግዲህ ጌታ ሆይ ከእንግዲህ ባሪያህን እንደ ቃል ታሰናብተዋለህ ብሎ ትንቢትን ያ ሲጠብቅ የነበረው ትንቢት መፈጸሙን የተናገረው አረጋዊው ስምዖን እኮ በዚህ 400 ዘመን ውስጥ የነበረ ሰው ነው። እንዴት አልነበረም? በዚህ ምንም ስራ አልተሰራም ይባላል። እነ ካህኑ ዘካርያስ የነበሩት በዚህ ዘመን አይደለም?
የቤተ መቅደስ የማጠን ዕጣን ተራው ደርሶ ነበር የሚለው በዚህ ዘመን የነበር አይደለም። ካህኑ ዘካርያስ ራሱ። ታዲያ እግዚአብሔር ምንም ስራ ካልሰራበት ካህኑ ዘካርያስ የዕጣን ማጠን ዘመኑ በዕጣ ደረሰበት እያለ ጻድቃን ነበሩ ኤልሳቤጥና ዘካርያስ እየተባለ ለምን ተነገረ? እግዚአብሔር ስራ ያልሰራበት ዘመን የለም። ይህንን በደንብ ማስተዋል ያስፈልጋል። ሌላው እንደ አንዳንዶቹ 66ቱ international መጽሐፍ የሚባለው እሱ ነው ምናምን የሚሉት ሀሳብ አላቸው። ግን ይሄ ብዙ የሚያስኬድ እንትን international ለመባል በማን ነው፣ በማን ተቀባይነት ሲያገኝ ነው? ጥንታውያን አብያተ ክርስቲያናት አብዛኞቹ እነዚህ መጽሐፍቶች ይቀበላሉ። አንድ ሁለት የማይቀበሏቸው ቢሆኑ የቀኖና ነገር ክፍት ሆኖ ለረጅም ዘመናት ስለመጣ አንድ ሁለት የማይቀበሏቸው ቢኖሩ አብዛኞቹም ግን እየተቀበሉ ነው የመጡት። የግሪክ የካቶሊክ ቤተክርስቲያን ጥንታውያኑ በሙሉ እነዚህን ይቀበሏቸዋል። እነ መጽሐፈ ኩፋሌ እነ መጽሐፈ ሄኖክ አይነት ላይ ትንሽ ልዩነት አለ። እሱም ደግሞ አሁን ዘመኑ እየበዛ በተለይ የሙት ባህር ጥቅልሎች ከተገኙ ዘመን በኋላ ብዙ ጥናቶች ማግኘት ትችላላችሁ። Jubilees ብላችሁ ጉግልም ላይ ብትፈልጉ በመጽሐፈ Jubilees ነው የሚሉት መጽሐፈ ኩፋሌ የሙት ባህር ጥቅልል ላይ ከተገኙት ጋር ተመሳሳይ ሆኖ የተገኘ ኢትዮጵያ ውስጥ ያለው መጽሐፈ ኩፋሌ ነበር። እነ መጽሐፈ ሄኖክም Book of Enoch አብዛኞቹ በ60ዎቹ በ70ዎቹ ትልልቅ ጥናቶች የተደረጉት የሙት ባህር ጥቅልል ከተገኘ በኋላ ነው። ትልልቅ ጥናቶች በእነዚህ ስራዎች ላይ ተሰርቷል። እና international ነው የሚባለው ፕሮቴስታንት ወይም ደግሞ ብዙ ተከፋፍሎ ተከፋፍሎ ብዙ ስለሆነ ብዙ ክፍልፋይ ስላለው ያንን ክፍልፋይ ቆጥሮ ብዙዎቹ የእምነት ተቋማት የሚቀበሉት ለማለት ካልሆነ በስተቀር ጥንታውያን የእምነት ተቋማት በሙሉ የሚቀበሉት ይህን 66 ነው የሚለውን አይደለም የሚለውን ማወቅ ያስፈልጋል። ስለዚህ ቤተክርስቲያን ቀኖናን በአግባቡ ተረድቶ ቤተክርስቲያን እንዲሁ ቀኖናውን ይዘው አልመጣችም። በብዙ ሰማዕትነት በብዙ ትግል ያቆየችው ነውና ይህንን ቀኖና ተጠቅመን ራሳችንንም እነዚህን መጽሐፍቶች እንቀበላቸዋለን ማለት ብቻ ሳይሆን አንብበናቸው እየተጠቀምንባቸው እንድንኖርባቸው በሕይወት ያስፈልጋል። እግዚአብሔር አምላካችን እነዚህን ቀኖና እነዚህን መጽሐፍቶቻችንን አምነን አውቀን ተጠቅመን በጽድቅ ስራ ሰርተን በእምነት ጸንተን ኖረን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስት ወራሾች እንድንሆን እግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።
በኦሪት።